እና አብይ አህመድ የመሳሰሉ እንጭጭ ፖለቲከኞች ይሄ መንግስት የመንግስት ቅርጽ የለውም፣ የመንግስት ሽታ የለውም።
ዛሬ የአማራ ህዝብ ብቻውን አይደለም። የአማራ ህዝብ አጋር አለው፣ ወንድም አለው።
እቺ ድቡልቡል ሴትዮ ሌላ ድቡልቡል ጀነራል አብሯት አለ።
ጁላ ያስመርቃል፣ ፋኖ ይማርካል የሚል አምጥቻለሁ ዛሬ መፈክር። ፋኖ የሚያዘጋጀው ያለው ሰራዊት የመከላከያን ሰራዊት የሚተካ ሰራዊት ነው።
የፋኖ እንቅስቃሴ ከበድ እያለ ነው። ዘንዶ ሆኗል። እየዋጠው ነው። ብልጽግናን እየዋጠው ነው። እንደ ትንሽ እባብ ተናክሶ ምናምን ተሽሎክልኮ የሚሄድ ምናምን አይደለም። አሁን ዘንዶ ነው፣ እየዋጠው ነው።
ጽንፈኛው ኃይል መጥቶ የሆነ ችግር እንዲፈጥር እድል አትፍቀዱለት።
የአማራና የትግራይ ህዝብ ተጋብቶ እንደኔ አይነቱን ወልዷል። ይሄ ነው ታሪኩ። የአማራና የትግራይ ህዝብ ታሪኩ አብሮ ሲድር አብሮ ሲኩል ነው የማውቀው።
ፋኖ ጥንካሬን እያየን ነው። የእነሱ ሰራዊት ደግሞ እጅ እየሰጠ እያየን ነው። ብርሃኑ ጁላም ተማርኳል፣ እኛም ተማርከናል እያሉ እንግዲህ መፈክር እየሰጡ ነው የእሱ ሰራዊቶች።
የእነሱ ኮልኮሌው የሽመልስ አብዲሳ ተቀላቢዎቹ እኛ ትንሽ ላይ ትኩረት አናደርግም። ከፍተኛ ሰዎች ላይ ነው ትኩረት ላኪዎቻቸው ላይ ነው ትኩረት የምናደርገው።
ይሄ የምታዩት ጀነራል ደግሞ የትልቅ ሰው ገዳሙ ቀሚስ ምን ያህል ይሰፋል ብትሉት ልኬቱን የሚያውቅ ነው። እዛ ስሯ ተቀምጦ የሚውል ማለት ነው።
በህልሙም በውኑም የአማራ የትግራይ ህዝብ እንዲሁም የኤርትራ ህዝብ ተመልሶ አንድ ይሆናል ብሎ አስቦት አያውቅም። ዛሬ ግን የሰሜኑ ህዝብ ነቃ፣ ገባው።
እሱ እንደዚህ ይጫወታል ማለት ነው። ጁላ እንዲህ የተጫወተ ይልካቸዋል። ፋኖ እየተቆጣጠረ ነው ብዙ ቦታ ላይ።
እነዚህ ሀጆች ናቸው። ሀገሪቷን ሙጥጥ አድርጎ በልቶ እየሄዱ ነው። ምንም ጥርጥር የለውም። እኛ ባለ ጊዜ ነው የሚል እኮ አለው። ይሄ ወደሉ ሁላ ዳሌቻ በሉት ምናምን በሉት።
በህልውና ትግሉ ላይ ስትመጣ በፈለግከው መንገድ ውስጥ ተደበቅ፣ አጥበን ጨምቀን አስጥተን ለህዝብ እናጋልጣለን።
ከባህር ዳር እስከ አዲስ አበባ ጭንቀት ተፈጥሯል። አብይ አህመድ ማን ነው የከዳን ብሎ ብአዴኖችን ቁም ስቃያቸውን ነው እያሳያቸው ያለው።
አይ እናስተካክለው በእናትህ።
ሰማሽ? በእናትህ ይለዋል።
በቃ ይበቃል። አንተ ተው በቃ አሁን ከዚህ በኋላ።
ብልጽግና አብይ አህመድ ራሱ የሚያድንበት እድል እየፈለገ ነው። ማንም አያድነው። አነጋግሩኝ፣ ከኤርትራ ጋር አነጋግሩኝ፣ አልቡርሃን በእናት እርዳኝ፣ አሜሪካ በእናታቸው እርዱኝ። ከኤርትራ መንግስት ጋር ለመታረቅ የማያደርገው ጥረት የለም። Already ቀይ መስመሩ ስተሃል። ትላንት የካድከውን ክህደት አሁን በተለያየ አጋጣሚ ደግሞ እንደገና ቡና ቁርስ እያቀበልክ እንትን እያልክ ቀለበት አስራለሁ እያልክ ምናምን ድጋሚ ሸውደህ እዚህ አካባቢ ስልጣን የ4 ኪሎ ስልጣንን ለማቆየት የምታደርገው ጥረት አይኖርም። ይሄ የከሸፈ ነው፣ የከሸፈ ነው። ይሄ እንደ ሚዲያም ብቻ አይደለም፣ politically ም የከሸፈ ነው። ነገር በፍጹም ልታድነው የምትችለው ነገር አይደለም።
ወንድም በወንድም ላይ እጁን አንስቶ ማነው አዚም ያደረገብን? አዝናለሁ። ይሄ ጦርነት የአብይ አህመድ የስልጣን የማስከበር ጦርነት፣ አብይ አህመድን ለማስቀጠል፣ ነፍሰ ገዳዩን አብይ አህመድን ዙፋን ላይ ለማስቀመጥ ወንድም በወንድም ላይ ነው እየተዋጋ ያለው። ሶማሊያ አይደለም መጥቶ እየወጋን ያለው፣ ኬንያ አይደለም እየመጥቶ እየወጋን ያለው። ከወንድማችን ሁለታችንም ኢትዮጵያዊ የሚባል ስም፣ ያኛውም ለኢትዮጵያ ነው የምሞተው ይላል፣ ይሄኛውም ለህልውና ነው የሚሞተው። ፋኖ የሚያደርገው ትግል አሁን ብዙ ሰው የአማራው ትንሣኤ የኢትዮጵያ ህዳሴ ነው ብሎ ነው የሚያምኑት ፋኖዎቹ።
እቺ ድቡልቡል ሴትዮ ሌላ ድቡልቡል ጀነራል አብሯት አለ። ይሄ የምታዩት ጀነራል ደግሞ የትልቅ ሰው ገዳሙ ቀሚስ ምን ያህል ይሰፋል ብትሉት ልኬቱን የሚያውቅ ነው። እዛ ስሯ ተቀምጦ የሚውል ማለት ነው። በህልውና ትግሉ ላይ ስትመጣ በፈለግከው መንገድ ውስጥ ተደበቅ፣ አጥበን ጨምቀን አስጥተን ለህዝብ እናጋልጣለን። ትልቅ ሰው ገዳሙ ያሳደጋትንና ለሀብት ያበቃትን ህዝብ እንዲሁም ቤተሰቦቿን ሳይቀር እየጨፈጨፈ ያለውን ሰራዊት የሚመራውን ዘውዱ በላይን ቤቷ ይዛ መቀመጧ ሳያንስ አልበቃ ብሎ
ጁላ ያስመርቃል፣ ፋኖ ይማርካል የሚል አምጥቻለሁ ዛሬ መፈክር ማለት ነው guys። በነገራችን ላይ የትኛውን ፋኖ ነው እነ ጁላ ጨፈጨፍ ነው የሚሉት፣ ተቀጠቀጠ የሚሉት? እሱን እስካሁን ድረስ አላየንም። ሌላ የማናውቀው ፋኖ አለ ወይ? ይኸውልኝ እንግዲህ ከተማ የተቆጣጠረ ነው፣ እነሱ ቀጠቀጥናቸው ይሉናል ያሉት። አንድ እንግዲህ አየሁት አይደለ? ፋኖ ሲያገኟቸው ደስ ብሏቸው ነው የሚቀበሉት። የሆነ ቦታ ላይ ደህና ናችሁ የያዟቸውን ማለት ነው ሰራዊቶች። ከዛ ምን ትዝ አለኝ፣ ያ የመጀመሪያ የፋኖ እንትን ማለት ነው ሰብአዊነት አይደለ? እንደነሱ አገኘን ብለው እንግዲህ እኛ የምናየው ሰራዊት ሲያገኙ፣ አንድ ልጅ ካገኙ እንዴት አድርገው እንደሚያሰቃዩ የአብይ ሰራዊቶችን እናውቃለን።
ህዝባችሁ ከቦታ ቦታ ሲሰደድ፣ ህዝባችሁ ሲታረድ፣ ህዝባችሁ ተገድዶ ታግቶ ሲሄድ ምንድን ነው የምትሰሩት? ይህ ሁሉ ምንሻ እያለ የግልም ይሁን የመንግስትም ይህ ሁሉ እያለ እዚህ ጋር ጽንፈኛው ኃይል መጥቶ የሆነ ችግር እንዲፈጥር እድል አትፍቀዱለት።
ባንዳዎቹ ጉዳይ እናነሳለን። የኢትዮጵያ መከላከያ ሰራዊት መከላከያ ነኝ ይላል ለራሱ ስሙ መከላከያ ነው። ምን defense ነው፣ defense ነው። ምን ይደረግ? ይሄ ፌስቡክ የሚጽፉ ተመልከቱ። ወደንና ፈቅደን ስለምንሞትላት ኢትዮጵያችን ጠንቅቀን እናውቃለን ይላል። ህላዊ የሉዓላዊ ክብር ምንጭ ነው። ሉዓላዊ የሚሉት ቋንቋም አለ፣ እንደ አጌና ማለት ነው። ይሄ ቋንቋ ለጤነኛ ሀገር እውነት ነው። እና እነዚህ ሌላውን ባንዳ ይላሉ። አሁን የኢትዮጵያ መከላከያ ሚኒስቴር ስለ ባንዳነት ያወራል።
ስለ ባንዳነት ያወራል። ስለ ባንዳነት እነግርሃለሁ። እነዚህ ሀጆች ናቸው። ሀገሪቷን ሙጥጥ አድርጎ በልቶ እየሄዱ ነው። ምንም ጥርጥር የለውም። ይሄ ምስኪኑ የኢትዮጵያ ሕዝብ አለ።
እነዚህ ወደድንም ጠላንም በሀገር ግንባታ ላይ ትልቅ አስተዋጽኦ ያደረጉ ህዝቦች ናቸው። ምክንያቱም እነሱ ያልሰራኸውን ነገር ማፍረስ ቀላል ነው። ያልሰራኸውን ነገር ልታፈርሰው በጣም ቀላል ነው። አንድ ነገር ላይ invest ካደረክበት ልትጥለው ልታፈርሰው ይከብድሃል። Invest ያደረክበት ነገርን እንኳን ሊፈርስ ትንሽ የተሰነጠቀ ነገር ካየኸው ስንጠቃው እንዳይበሳ ታድሰዋለህ። እነዚህ በሀገር ግንባታ ላይ ምንም አስተዋጽኦ ስላላደረጉ እነ ብርሃኑ ጁላ ኦፒዲኦ የሚባለው በአገር ግንባታ ላይ ምንም አይነት አስተዋጽኦ ስለሌላቸው ማፍረስ ለነሱ ቀላል።
ለአንዳንድ የፋኖ መሪዎች እየደወለችና loud በማድረግ ስልኳን ጭምር ለመሐመድ ተሰማና ለዘውዱ በላይ ታስደምጣለች። ስለዚህ ከትልቅ ሰው ገዳሙ ጋር የምትደዋወል አካል ካለ ዘውዱ በላይ አብሮ እያደመጠ ነው ስትደውልልህ የምታነሳ የፋኖ አመራር። መሐመድ ተሰማን እነዘውዱ በላይ ጋር ሆና ስታናግር loud speaker እያደረገች ነው የምታወራ። ነገ መቀለጃ ታደርጋለች። ትልቅ ሰው ገዳሙ የድለላ ስራ ላይ ነው ያለችው። ድለላሽን ቢዝነስ ላይ አድርጊው። የህልውና ትግል ላይ ድለላ አይሰራም። ትልቅ ሰው ገዳሙ የምትባል ደላላ የደወለችልህ አመራር ካለ እየወጣህ አጋልጠህ ሌሎች ወንድሞችህም እንደዛ እንዳይሸወዱ ማድረግ ያስፈልጋል።
የፋኖ አግኝተዋቸው እንዴት እንደሚከባከቧቸው በተለያየ አጋጣሚ ብዙ ቪዲዮ አይቻለሁና እሱን ሳይ መጀመሪያ የሰብአዊነታቸው ምን ያህል ለውጥ እንዳለው፣ ትክክለኛ ኢትዮጵያ ሰራዊት መሆን ያለበት እንደዚህ አይነት ነው። ልክ ማለት ስታሊን ባለፈው እንደተናገረው ማለት ነው። ፋኖ የሚያዘጋጀው ያለው ሰራዊት የመከላከያን ሰራዊት የሚተካ ሰራዊት ነው የሚያዘጋጀው፣ ለሀገሩ የሚሆን ሰራዊት ነው የሚል ንግግር ተናግሮ ነበርና እንደዚህ አይነት ሰራዊት ደግሞ ስትሆን ሁሉንም ህዝብ እንዴት አድርገህ treat ታደርገዋለህ? እሱን ያሳዩታል እዚህ ቪዲዮ ላይ። ግን ከእሱ በፊት ከማሳየት በፊት ምን ትዝ አለኝ፣ ብርሃኑ ጁላ አንድ የተናገረው ነገር አለ።
እንጨት ለቅማ የምትተዳደር አንዲት ኢትዮጵያዊ እናት የሆነ ከብሔር ጋር ተጣቅታ እሷማ እንደዚህ ነች እኮ የሆነ ብሔር ሲነሳ እንዳለ ጠቅላላ ህብረተሰቡን አብሮ ያለፈለት ባለ ጊዜ የሚባልበት በይፋ እኮ እንትን ላይ እኛ ባለ ጊዜ ነው የሚል እኮ አለው። ይሄ ወደሉ ሁላ ዳሌቻ በሉት ምናምን በሉት እንደዚህ አይነት እንጨት ለቅማ የምታድር እናት፣ በድሮ የምትቀጠቀጥ እናት፣ ልጅሽ ኦላ ሆነ ተብላ የምትቀጠቀጥ የምትገደል እናት፣ የ9 ወር እርጉዝ የሚገድል አገዛዝ ባለበት ሰዓት የሆነ ብሔር ከሆነ እንትን ጋር ያጠጋጉታል። ይሄ እነዚህ ሰዎች እነዚህ ነገ ጠዋት ሄዳለሁ የማይሄደው ህዝብ ነው።
እነሱ ስልጣን ላይ እንዲቀጥሉ ይረብሹናል፣ challenge ያደርጉናል የሚባሉትን እየገነጠሉ ማባረር ቀላል። በብአዴን በሚባለው የአማራ ብልጽግና ቤት ውስጥ ትልቅ ከፍተኛ የሆነ አለመተማመን አለ። ትልቅ ምኒልክ እዚህ ያስመዘገበ ባለው ድል ከባህር ዳር እስከ አዲስ አበባ ጭንቀት ተፈጥሯል። አብይ አህመድ ማን ነው የከዳን? ይህንን ነገር አሳልፎ የሰጠን የከዳን ማን ነው ብሎ ብአዴኖችን ቁም ስቃያቸውን ነው እያሳያቸው ያለው። ቁም ስቃያቸው ከኛ ውስጥ የከዳ አለ፣ ከኛ ውስጥ አሳልፎ ሚስጥር የሰጠ አለ ብሎ ትልቅ ረብሻ ተፈጥሯል።
የእኛን ሰራዊት army ዎቹ ሲያዩዋቸው ደስ ይላቸዋል የሚል ነገር አለና ፋኖ በደስታ ሲቀበሏቸው እሱን at least ጁላ ትክክል ተናግረዋል አልኩኝ። ከዚህ በፊት ቶሎ ስለሚማረኩ ነው ብዬ ነበረ። ይሄን እያዩ ነው ቶሎ ቶሎ እጅ የሚሰጡት። ምክንያቱም abuse የሚያደርግህና ወይ ደግሞ በስነ ስርዓት የሚቀበል ሲሆን more ኢትዮጵያዊነት ያለው ሰራዊት አይደለ እንደሚመሰረት ያሳያል።
የእኛን ሰራዊት ሲያዩ ደስ ይላቸዋል። አንዳንዶቹ እኮ የኢትዮጵያ ሰራዊት የሌለበት mission አንቀበልም ይላል።
ደስታቸውን ላሳያቸው ብዬ ነው። ፋኖ ከልብ ደስ ብሏቸው የሚቀበሏቸውና የማረኳቸው አይመስሉም። በየቦታው ነው የተሰልፈው ምስኪን የኢትዮጵያ ሰራዊት።
አገር የሚታነጸውም የሚፈርሰውም በ elite ነው እና ይመለከተናል ነው። እነዚህ ሰዎች ሀገር በልተው ቦርብሮ ይጠፋሉ። ጀነራሎቹ ምናምን ምናምን ይጠፋሉ። ምንም ጥርጥር የለውም። ኃይለማርያም ደሳለኝ ሊጠፋ ይችላል። እሱ አሁን አብይ ስልጣን ያስረከበ እኔ አልጠፋም አይደለም የሚለው፣ ጠብቁት። ኃይለማርያም ጠብቁት። መዓት የሚፈልገው አካል እንዳለ እኔ ጥንቅቅ አድርጌ አውቃለሁ። ጥንቅቅ አድርጌ የሚፈልገው ብዙ ነው። የኃይለማርያም ስህተት ተቆጥሮ አያልቅም። ለዚህ የኢትዮጵያን ሞትና መጎሳቆል ፈጣሪ ነው፣ የ divine intervention ነው። የሆነ የአምልኮ እንትን አድርጎ divine አቅ ነበር ጌታ ነግረኝ ነበር እያለ በኢቢኤስ የተናገረ ሰው ነው።
በአማራ ሳይንት ቀጠና ያለው የፋኖ ማንሰራራት በከፍተኛ ሁኔታ አበሳጭቷቸዋል፣ አስደንግጧቸዋል። ጠፍተዋል፣ ተበነዋል፣ መልቀም ነው የቀረን፣ ማንም ሊበግረው ማንም ሊቋቋመው የማይችል ሰራዊት ገንብተናል፣ ለምናምን የሚተርፍ እንዴ! ብርሃኑ ጁላ እኮ ምን ብሎናል? ኑና አሰልጥኑ እየተባለ ነው። ኑ እና አሰልጥኑ፣ ዓለም እየጋበዘን ነው። አገር አፍራሽ ሰራዊትን አሰልጥኑልን፣ ከሃዲ በቀላሉ የሚማረክ የሚሞት የሚጠፋ ሰራዊት አሰልጥኑልን፣ treason የሚፈጥር ሰራዊት አሰልጥኑልን ተብሎ ብርሃኑ ጁላ ነው የሚባለው። የብርሃኑ ጁላ ሰራዊት easily ሰዎች ወታደሮች እንዴት እንደሚማረኩ አሳይልን ተብሎ ነው የሚጠራው።
ሰላሚን አይገርምሽም? እኔ ራሴ እሱን ባለፈው ጠይቄ ነበር። እነዚህ ሁሉ ማን ነው የሚቀልበው? ማለት ናቸው እኮ። ይሄ እንግዲህ አንድ ምናየው በተለያየ ቦታ ነው እንደሚያዙት ያሉትና ፋኖ ጌታ ሆነ እነዚህ ሁሉ የሚቀልበው ማውቀው ነገር የለም። እዚህ ጋር ነው ልክ ሲቀበላቸው አይዞ፣ እንዴት ነህ? አቀባበላቸው ነው ያቸው። አሁን ይሄንን ሰራዊት አቀባበልና የእነሱን አስቡት እንዴት አድርገው abuse እንደሚያደርጉ። Oh my God! አይ።
ስለዚህ እነዚህ ሀያጆች ናቸው። ሌባው ሌባ ነው፣ አጭበርባሪው አጭበርባሪ ነው፣ ባንዳው ባንዳ ነው። 4 ኪሎ ተቀምጦ ሁሉም ሲጫወትበት የነበረ፣ በየተራ ሲፈጀር የነበረ አገዛዝ 4 ኪሎ ስንት ዓመት ይቆያል? እናየዋለን ዘንድሮ። ለጉራ አይደለም የምናገረው። ባንዳዎቹ ግን መልሳለን። ለዚህም ይሆን ግን መልሳለን ተመልካቾች። Anyway ባንዳ ማን ነው ነው? መከላከያ ማንን ባንዳ የማለት ሞራል አለው? በኢትዮጵያ ምድር ላይ አንድ ሰው የለውም። አንድን ተቋም ግለሰብም ማንንም የማለት ሞራል የለውም። ማን ውስጣችን መግባት የለበትም። ማን ገባባ አሁን ራስ ቻለው አገር ነህ፣ እንደ ሀገር act አድርግ።
ብርሃኑ ጁላ ና አሳይልን የሚለው ካለ እንዴት እንደሚማረኩ most probably የ guerrilla fighter ኦች ናና እስኪ ንገረን እንዴት እንደተማረክ፣ ያንተ ሰራዊት እንዴት እየተማረከ እንዳለ፣ የጠላቶቻችን ሰራዊት እንዴት እንድንማረክ እንደምንችል የመማረክን style፣ እንዴት ወታደርን እንደምንማርክ አሳየን ለመባል ካልሆነ በስተቀር የብርሃኑ ጁላ ሰራዊት የሚታወቀው አንደኛ ኢትዮጵያን በመካድ ነው፣ ኢትዮጵያን በመውጋት ነው፣ በሀገር ላይ ክህደትን በመፈጸም ነው የሚታወቀው። ይሄ ነው የአብይ አህመድ የ military አቋሙ፣ የ military ችሎታው ይሄ ነው። ለዚህ ነው አብይ አህመድ መወገድ ያለበት። አብይ አህመድ በአስቸኳይ መወገድ አለበት።
አይዟችሁ፣ ምንም እንዳይሰማችሁ። ምን ያህል ፋኖ እንዴት ነው ትክክለኛ ግን ኢትዮጵያ ሰራዊት ብሎ ስታሊን የተናገረው እውነቱን ነው። ይሄ ነው እንግዲህ ሀገርን ወክሎ ሲሆን ህዝብን የምትይዘውን ሰራዊት ራሱ እንዴት አድርገህ treat ማድረግ አለብህ። አይዞህ እያለ ነው የሚቀበላቸው ያሉት ማለት ነው። ምን ያህል ለውጥ እንዳለው ጠፋ የሚሉን እንግዲህ ፋኖ እሱ ነው። አሁን ግን ኃይለኛ ሰራዊት ባለፈውም እንዳመጣሁት ኃይለኛ ሰራዊት ሆኖ አይተናል ብቻ ሳይሆን ከተማ ወደ መቆጣጠርም ነገሩ በጣም እየፈጠነ መጥቷል ነገሩ ማለት ነው። እያየለባቸው ሲመጣ በ2 ሳምንት ሱሪ እናስወጣለን ያለው አብይ ስንት ነው? በ3 ሳምንት ነው፣ በ2 ሳምንት ነው ያለው ጁላ።
ትግራይን ሰላም ስጥ፣ አማራን ሰላም ስጥ፣ ኦሮሞውን ሰላም ስጥ፣ ሀዲያውን፣ ሽናሻውን፣ ሀረሪ በሙሉ ሰላም ስጠው። ኢትዮጵያ ወደረበችበት መልስ ነው እየተባለ ያለው። አሁን ሰው እየናፈቀው ነው። የኢትዮጵያ መከላከያ ሰራዊት አባላት አንዳንዶች በጣም ስሜት የሚነካ የወታደሮች ንግግር አለ። ኧረ በቃን፣ ኧረ በቃን እያሉ፣ በቃ ተጋደልን እኮ፣ አለቅን እኮ፣ ተጫረስን እኮ፣ ምን እናድርግ እያሉ መከላከያ እኮ አፍ አውጥቶ እየተናገረ ነው። ከተራ ወታደር እስከ ሜጀር ጀነራሎቹ እኮ እየተናገረ ያለ ምንድን ነው? ሰላም እንፈልጋለን። ወታደሩ ተኝቶ ማረፍ አልቻለም። አጀንዳ ይፈጠርለታል፣ ሄዶ ይዋጋል። ቆላ ተዋግቶ ወይና ደጋም ደጋም እየሄደ እየተዋጋ ነው እያለች የነበረችው። ከዛ እነሱ በአንዳነት
ጉባላፍቶ ሳንቃ ከተማ ጤና ጣቢያ ላይ የድሮን ጥቃት በመፈጸም ሐኪሞችን ጭምር በርካታ ንጹሐንን ጨፍጭፏል። የፋኖ ምት መቋቋም ሲያቅተው ሄዶ ንጹሐንን የሚጨፈጭፍ፣ ከተማ ውስጥ ይገባና ንጹሐንን ያርዳል፣ ገበሬዎችን ይገላል። ሰራዊት በሌለበት ድሮንን አዝምቶ ቅርስን ያፈርሳል፣ ቤትን ያወድማል። ለአገሪቱ ውድመት ውድቀት ነው አብይ አህመድ የሆነው። መከራና ስቃይ ነው ምድሪቱ ላይ ይዞ የመጣው። ይህንን ኃይል ልንዋጋው ይገባል። የጀነራል ተፈራ ማሞ ንግግር ሽብር ፈጥሯል። ኃይለኛ ሽብር፣ ኃይለኛ ድንጋጤ ፈጥሯል። ኃይለኛ የሚይዙት የሚጨብጡት ጠፍቶባቸዋል።
ሱሪ እናስወልቃቸዋለን ብሎ ነበረ፣ ነገሩ አልሆነም። ከዛ በኋላ ወደ ልመና ነው የገቡት። አሁን ትንሽ back story ነገሩ እያለቀ ስለመጣ ለፋኖ አካሄድ እንዴት ነው የእነሱ እንዴት አድርገው ያዩት ነበር ይሄን ጉዳይ ነው። አሁን ሻዕቢያ ነው የደገፈው፣ TDF ነው የደገፈው እየተባለ የመጣ ፋኖ እንዴት ይለመኑ ነበሩ መጀመሪያም። ግን አንድ መሪ ደግሞ እውነት ለመናገር አቅሙን ጦርነት ትጀምራለህ፣ disarm ትላለህ፣ በ system በ game እርስ በርስ አዋጋለሁ ብሎ ያሰበው አብይ በራሱ ጭንቅላት በአቅሙ አስቦ ማለት ነው ያመጣው ችግር ነው እዚህ ነገር ውስጥ የገባውና።
እነሱ በሚፈልጉት ጊዜ የሆነ ጊዜ መግዣ ስልጣን ላይ ለመቆየት የሆነ አጀንዳ እንስጣቸው ተብሎ ዘው ብሎ ይገባሉ። ይሄ ምድረ የነሱ ኮልኮሌው የሽመልስ አብዲሳ ተቀላቢዎቹ እኛ ትንሽ ላይ ትኩረት አናደርግም። ከፍተኛ ሰዎች ላይ ነው ትኩረት ላኪዎቻቸው ላይ ነው ትኩረት የምናደርገው። ግፋ በለው ነው የሚሉት። የትላንት መስሏቸዋል። ራስህን ቻለው ነው። ፋኖ ብለህ አናንቀኸዋል። ራስህን ቻለው። አማራና ትግራይ ሰውየው የሚፈልገው እዚህ አካባቢ እየተጋጨ እንዲኖር sense of animosity፣ ይሄ የመጠላላት ስሜቱ deep እንዲሄድ እንዲቀጥል ነው የተፈለገው። ይህን እንቀንሳለን። መሬት ላይ መስራት አለብን። ቀድመ ነው ሄድ ነው።
የመሰለው ሰሜኑን በሰሜን ማጥፋት ነበረ። ከመጀመሪያው ዓላማው ሰሜንን ማስወገድ ነው። Exactly እነ አብይ አህመድ ያንን ነበር የሚያደርጉት። ያንን ነበር የሚያደርጉት። የአማራና የትግራይን ህዝብ purposefully ማጣላት ነበረ፣ ማቆራረጥ ነበረ። ለምን? ሰሜኑን ለማጥፋት መጀመሪያ እነዚህ ሁለቱን ህዝቦች ማጣላት ነበረ። ከመጀመሪያው ዓላማው ሰሜኑን ማጥፋት ነበር። በህልሙም በውኑም የአማራ የትግራይ ህዝብ እንዲሁም የኤርትራ ህዝብ ተመልሶ አንድ ይሆናል ብሎ አስቦት አያውቅም።
መጨረሻ ላይ ነገር እየባዘበት ሲመጣ ልመና ይሳካልኛል ስለሚል ወደ ልመና ነው ቶሎ ብሎ የሚሄደው። አንዴ ሼኮች ምናምን ይልካል፣ አንዴ የኦርቶዶክሱ ደግሞ ባላባቶች ይልካል፣ ከእንደገና የሽማግሌዎች ደግሞ አስታራቂ ተብሎ ይላካል። ማአት ነገር ነው። በሁሉም ሃይማኖት የሞከረው I think በፕሮቴስታንት ይሞክራል፣ በኦርቶዶክስ ይሞክራል፣ በእስላም ይሞክራል። ከእንደገና ደግሞ ሃይማኖት አይመለከተውም ከፖለቲካም ጋር ይለናል ሲፈልግ ማለት ነው። ፋኖ አቅም የለውም ከሆነ የሁሉ ልመና ከመጀመሪያስ ምን አስፈለገ ነው። ከመጀመሪያ ጀምሮ አካሄዱን ለማዳከም በልመና ተሞክሯል። በኃይል ሞክረው ኃይሉን ቢስልህ ወደ ልመና ተገብቷል። ፖለቲካ በልመና ማለት ነው።
ይሄ እንዲመለስ ነው የምፈልገው። አዲስ ትውልድ ይሄ ስሜት እንዲመለስ ነው የምፈልገው። በደንብ እንዲጠናከር ነው የምፈልገው። ይሄ መጥፎ የሚባል ጠባሳቸው እንዲታከም ነው የምፈልገው። ህብረተሰብ ዘንድ ዘልቆ የገባ የጥላቻ መንፈስ እንዲፋቅ ነው የምፈልገው። እና አብይ አህመድ የመሳሰሉ እንጭጭ ፖለቲከኞች ጎንደር መሄድ ህልም አድርገነዋል የትግራይ ህዝብ እያለ የተናገረው ውሸት ነው። ትግራዋይ ከማንም ጋር መጣላት ፍላጎት የለውም። በፍጹም ስር የሰደደ ጥላቻ ያለው ህብረተሰብም የለም። ጎንደርም ይቻላል አስመራም ይቻላል ብሎ መስራት የሚችል ትውልድ ነው የምፈልገው።
ዛሬ አለ የሆነ ጊዜ እኔ እኮ በጣም ይገርመኛል፣ የሚደንቀኝ እኮ ነው ሰውየው በወንድሞች መካከል ጸብን የሚሰራ። ምን አለን እሱ ዛሬ አለ የትግራይ ህዝብ ጎንደርን በርቀት ነው የሚያያት አለ፣ ኤርትራን በርቀት ነው የሚያያት፣ እንደፈለገ ወደ ኤርትራና ወደ ጎንደር አይሄድም ብሎ የትግራይን ህዝብ፣ የአማራን ህዝብ፣ የኤርትራን ህዝብ በማጣላቱ በኩራት የሚያወራ ነፍሰ ገዳይ የዲያብሎስ ልጅ፣ ህዝብን በህዝብ በማጣላት፣ ህዝብን ከህዝብ ጋር በማቆራረጥ፣ ህዝብን ከህዝብ ጋር በማፋጀት በኩራት የሚናገር ትክክለኛው የዲያብሎስ መገለጫ አብይ አህመድ ነው።
ፖለቲካ በመሸወድ ትሞክራለህ። ሸወዳ እምቢ ሲል ፖለቲካ በልመና ይገባል። ልመና እምቢ ሲል ደግሞ civilian ትደበድባለህ ማለት ነው። ከዛ በኋላ next step ማለት ነው። ፋኖን ማግኘት ሲያቅተው ከተማ ሲጨፈጭፍ ደርግ እንዳደረገው፣ anyways ደርግ እንደዛ ነበር system ቢከተለው እልህ ማለት ነው። መበቀያ civilian ኦቹን ይደበድባል ማለት ነው። እናትና ልጆችን ሄደህ ትደበድባለህ። ከዛ ተጨፈጨፈው ብለህ ደግሞ ለሚዲያ ላይ ትሰራበታለህ።
ጫፍና ጫፍ ባለ ሁኔታ ውስጥ ነው የምንተያየው ከስርዓቱ ጋር።
አይ አይ፣ እናስተካክለው በእናትህ።
ሰማሽ? ከዚህ ነው የሚጀመረው መጀመሪያ።
አብይ አህመድ በቀደደው ቦይ ወይ እሱ በከፈተው ቦይ የሚፈስ ትውልድ እንዳይኖር ነው የምፈልገው። አዲስ አበባ ሄዶ ትንሽ ስኳር እያስላሰ የሽመልስ አብዲሳ እንትኖችን እነሱ ይውሰድ፣ ችግር የለውም፣ ይመጣሉ። ለብልጽግና ስትሉ ራሳችሁን አታሞኙ እያለ ነው ምን መክራቸው። ይሄ መንግስት የመንግስት ቅርጽ የለውም፣ የመንግስት ሽታ የለውም። እንዲሁ በጥላቻ ሰው አካባቢ ከአካባቢ፣ ሃይማኖት ከሃይማኖት፣ ብሔር ከብሔር ጋር እያጋጨ የሚኖር መንግስት ነው። ባልና ትዳር ሁላ እያጋጨ የሚኖር እኮ ነው። ትዳር ጭምር እንዴ ሚስት እኮ የሚመርጥ እኮ ነው። አብይ አህመድ የመረጠላቸው የኢትዮጵያ ባለስልጣናት ሚስት ጥንቅቅ አድርገን እዚህ ሚዲያ ላይ ማስጣት እንችላለን። እገሌን አግባ እየተባለ።
ሰማችሁ? ትላንትና ምን አልኩ የኔ ፕሮግራም ላይ በቅርብ ጊዜ? አብይ እኮ ታሪክ የሰረቀው ከመለስ ብቻ አይደለም፣ ታሪክ የሰረቀው ከስመኘው ብቻ አይደለም፣ ከክርስቶስም ታሪክ ሰርቋል። የትላንትና የመስቀልን መልእክቱን አይታችሁታል። የወጉት ያዩታል አይልም መጽሐፍ ቅዱስ ስለ ክርስቶስ? ክርስቶስ ሲመጣ የወጉት ያዩታል ይላል። ራሱን ከማን ጋር ነው እያወዳደረ ያለው? ከክርስቶስ ጋር። ለዚህ ነው አብይ antichrist ነው። የክርስቶስ ጠላት ሆኖ አይደለም የመጣው፣ ሃይማኖተኛ ሆኖ ነው የሚመጣው። አብይ አህመድ ራሱን ሃይማኖተኛ አድርጎ ነው የመጣው። ግን ራሱን ከማን ጋር ነው የሚያወዳድረው? የሚመስለው በክርስቶስ። የወጉን ያዩናል ብሎ ራሱን በአምላክ ቦታ ላይ ያስቀመጠ።
ምን ፋኖ ትንሽ ናት ምናምን ተብሎ ሀገር እያዝልኝ ተባለ መጀመሪያ ማለት ነው። ይሄ ሁሉ ሰው ሲገደል፣ ይሄ ሁሉ ተጨፍጭፎ፣ እኔ እኮ ምን አይነት ደንቆሮ መሆናቸው እኮ ነው የሚያስቀኝ። ግን እነዚህ ወደው አይደለም። ምክንያቱም ከሱ ዋናው መሪያቸው የቀንጨራዎቹ ዋናው መሪ ማለት ነው። እሱ በልመና ነው የሚያምነው አይደለ? ልመና ይሳካልኛል ብሏል። እና መጨረሻ ትሞክራለህ እርስ በርስ። አሁን የአብይ እሱ ነው እንግዲህ፣ የአብይ እርስ በርስ አጋጫለህ፣ ትሞክራለህ፣ ፍቅር ያሸንፋል። ከዛ እምቢ ሲል እንደመር ትላለህ። እንደገና ኦሮሞቹ ይመጣሉ እኔን ከነካችሁኝ እና ከእንደገና መልሶ ደግሞ እኛ እንዋደድ ነው የዘር ምናምን ምናምን አሰብ የለብንም ብቻ ሞክሯል።
የፋኖ እንቅስቃሴ ከበድ እያለ ነው፣ ዘንዶ ሆኗል። ይሄ እንደ ተራ ሽምቅ ተዋጊ እዛ ሄዶ ታጣርጎ የሚሄድ ምናምን አይደለም። አሁን መገንዘብ መቻል አለብን። ከተማ ከቦ፣ ወልዲያ ከቦ ንቅንቅ ማድረግ አልቻለም። ደሴን ከቦ ንቅንቅ ማድረግ አልቻለም። አሁን ለምንድን ነው ዘንዶ ሆኗል የምንለው? እየዋጠው ነው፣ ብልጽግናን እየዋጠው ነው። እንደ ትንሽ እባብ ተናክሶ ምናምን እንትን የሚያደርግ አይደለም፣ ተሽሎክልኮ የሚሄድ ምናምን አይደለም። አሁን ዘንዶ ነው፣ እየዋጠው ነው። ወልዲያ ከበባ ላይ ነው፣ ከቦ ነው የያዘው። መከላከያ ልኮ እንኳን ከዛ ፍንቅቅ ማድረግ አልቻለም። ደሴም እንደዛ ነው። ወደ ጋሸና አቅጣጫም በርካታ ወረዳዎች እየያዘ ነው፣ እየተስፋፋ ነው።
በትግራይ ጦርነት ጊዜ ጌታቸው ረዳን ስሙት። አንድ ቀን ወጥቶ ኦፒዲኦ ብሎ ተሳድቦ አያውቅም። ኦሮሞ ገብቶ ጨፈጨፈን ሲል ሰምታችሁ አታውቁም። የኦሮሞ ልሂቅ ሲል ሰምታችሁ አታውቁም። ከላይ እስከታች ድረስ የጦር አመራሮች እንዳለ ኦሮሞዎቹ ነው እያሉ በአንደኛ ደረጃ በትግራይ ጭፍጨፋ ላይ ትልቁን ቦታ የሚይዙ የኦሮሞ ልሂቃን ናቸው። የኦፒዲኦ ኦሮሞ የሚባለው ቀን የኦፒዲኦ አመራሮች ናቸው። እነ ጌታቸው ጠዋትም ማታም ወጥተው የሚነግሩን የአማራ ልሂቃን፣ የአማራ ልሂቃን፣ የአማራ ልሂቃን፣ የአማራ ልሂቃን። ለምን ሆነ ብሎ የአማራና የትግራይ ህዝብ እንዲጣላ በፊት ለፊት first line አድርጎ የሚያስገባው የነበረው አማራውን ነበረ።
ብዙ ነገር ሞከረ ሞከረ፣ እምቢ ሲለው you know what ወደ ልመና። ፋኖ አልጠፋም ሲላቸው ማለት ነው። እንግዲህ በትንሽ ጊዜ ሱሪ ያስወልቃል ያልከው አልጠፋም ሲል
ነገሮችን ማስተካከል እንችላለን።
በእናት ይለዋል።
በቃ ይበቃል። እኔ ነገሮችን settle ላድርግ። በቃ አንተ ተው በቃ አሁን ከዚህ በኋላ።
ተስፋዬ እንደዛ ነው።
እውነቴን ምንም አይጠቅምም።
ምኑ ነው የማይጠቅመው? እስቲ ንገረኝ።
እየደወሉ ስንቱን ለምነዋል። የሃይማኖት አባቶች ምን የምታደርጉት? ሂዱና አስታርቁ። ወደ ትግራይ ይላካሉ፣ ወደ ፋኖ ይላካሉ።
ወረዳ ለቆ መጥቶ ምናምን ከዛ በኋላ እንደገና ይገባ ነበር። ብዙ ጊዜ እንደዛ ነው። አንድ 3 ቀን ምናምን ይቆዩና ይወጡ ነበር። አሁን እንደዛ ብሎ ነገር የለም። ጭራሽ እየተስፋፋ ነው። ወደ ሌላ ቦታ እየሄደ ነው። መከላከያ ሄዶ እንኳን ሊያስመልስ ይቅርና ሸሽቶ እየሄደ ነው። Concentrate እያደረገ ነው ወደ ትልልቅ ከተሞች መከላከያ። ምክንያቱም በብርጌድ ምናምን ሲሆን vulnerable ይሆንና በቀላሉ እየተጠቃ ሰብሰብ እንበል፣ በአንድ በኩል ሆነ እንዋጋ፣ ሰብሰብ እንበል እየተባለ ወደ ትልልቅ ከተሞች ነው እየተሰበሰበ ያለው መከላከያ። ይሄ ማን የነገረው ነው? ይሄማ TDF ነው የመከረው። ማጽናት አለ፣ በያዝከውን አጽና የሚለው የአዲሱ የጽምዶ ውጤት ነው ነው የሚሉት አሁን የሚተነትኑት ትንታኔያቸው እንደዛ ነው።
Purposefully በዓላማ ለምን ሰሜኑን በሰሜን የማጥፋት ለወረታው ለሰሜኑ ወረታ አብይ አህመድ የከፈለው ከምድረ ገጽ ይጥፋ ማለት ነው። ምክንያቱም ለሱ ኢትዮጵያዊነት ማለት ለአብይ አህመድ ትርጉም የለውም። ኢትዮጵያ የምትባለው አገር ዋጋዋን አያውቀውም። ለሱ የኢትዮጵያ ሕዝብ ከጉንዳን ከጉንዳን ያንሳል። ኢትዮጵያን ከመምራት ሚሊዮን ጉንዳንን መሸከም ይሻላል። በዚህ ደረጃ ነው የኢትዮጵያ ሕዝብ ዋጋው በሱ አይን የቀለለው። የኢትዮጵያ ዋጋዋ ከ1 ሚሊዮን ጉንዳን ጋር ነው የሚወዳደሩ ለአብይ አህመድ።
በመቀጠል ነገሩ እየከረረ እየከረረ ሲመጣ ደግሞ በቀደም እናቶቹን ይሄ ሁሉ እንግዲህ ጨፍጭፈናል፣ ፋኖን አጥፍተናል፣ ጁላ ምን ካለ በኋላ ተበትናችኋል አላለም ጁላ። ይሄ ለእናቶች ነው እንግዲህ የሚለመኑት።
በእውነት በሀቅ እናንተ ተጽዕኖ ታሳደራችሁ፣ እናንተ በደንብ ጫና ታደረጋችሁ፣ እምቢ ይሏችኋል። በታምር እምቢ ይሏችኋል።
ሰራዊት እኮ በጣም እግዚአብሔር ይስጥልኝ እያለ ነው የሚቀላቀለው። የቀረው ሰራዊት እያለቀሰ ነው ከአብይ ጋር ተገዶ ነው የሚላከው። ለሀብታሞች ለምንድን ነው የምንሞተው? እነሱ ለሚዝናኑት ለምንድን ነው የምንሞተው? ብዙ ነገር እያሉ ነው። ፋኖ ጥንካሬን እያየን ነው። የእነሱ ሰራዊት ደግሞ እጅ እየሰጠ እያየን ነው።
ጽምዶ ነግረውት ነው። ይሄ ንቀታቸው ለአማራ ሕዝብ ያላቸው ንቀትም ነው። በተለይ አሉ የሚባሉ አክቲቪስቶች የሚጽፉት ይሄ ተራ የማይታወቅ ፌስቡክ ምናምን አይደለም። የሚታወቁ ሰዎች የሚጽፉት ለአማራ ሕዝብ ያላቸው ንቀት በግልጽ ነው እና በርካታ ከተሞችም እያጸዳ ተጨማሪ ከተሞችንም እየያዘ ከዚህ በፊት አጥቅቶ የመንቀሳቀስ እንትንም የለውም። ጣጣ አድርጎ የመሸሽ አይነት አዝማሚያም የለውም። እንዲያውም ግዙፍ ኃይል አሰማርቶ ከተሞቹን ጠንቀቅ አድርጎ እያስተዳደረ ነው። ህዝባዊ ውይይት እያደረገ ነው። አሁን ፋኖ እሱ ነው እየሰራ ያለው። ምክንያቱም ብልጽግና የሚባል የለም። ፋኖ የራሳቸው መዋቅር ሰርተው ከህብረተሰቡ ጋር እየተነጋገሩ ይገኛሉ።
በዚህ ደረጃ ነው ኢትዮጵያዊነትና ኢትዮጵያ ምን ማለት እንደሆነ የማይገባው። አብይ እኮ ኢትዮጵያና ኢትዮጵያዊነትን ነው ያጠፋው። እግዚአብሔር ይመስገን ቀኑ ደረሰ፣ ቀኑ ደረሰ። ስለዚህ ዛሬ ግን የሰሜኑ ህዝብ ነቃ፣ ገባው አላማው ምን እንደሆነ፣ ሰሜኑን ከምድረ ገጽ የማጥፋት አላማ እንደሆነ ስለገባው እንግዲህ በኋላ በየተራ ሰሜኖች እየተጨፈጨፍን አንኖርም አሉ ጀነራል ተፈራ ማሞ። ስለዚህ የጀነራል ተፈራ ማሞ ንግግር ብልጽግና ውስጥ ኃይለኛ ድሮን ሽብር ሆኗል። ትልቅ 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 ድንጋጤ መርበትበት አምጥቷል።
TDF እና ሻዕቢያ ምን አመጣው ነው? ብቻችን አልተመታንም፣ በፋኖ አልተመታንም ለማለት ነው። እኔ እኮ ይሄ ነገር ያስቀኛል። እዛ ቦታ ላይ ያለው ፖለቲካ ሁል ጊዜ ብቻችንን በፋኖ አልተቀጠቀጥንም ለማለት ከሆነ እየወጣ ሰራዊቱ እንዳለ ተይዞ ምንድን ነው የሚለው? ፋኖ ይችላል፣ እኛ የጁላ ሰራዊቶች ጁላም ተማክ ምድቤት ጁላም ብርሃኑ ጁላም ተማርኳል፣ እኛም ተማርከናል እያሉ እንግዲህ መፈክር እየሰጡ ነው የሱ ሰራዊቶች ማለት ነው። ከተማ ነው የሚያቃጥሉት፣ ልክ እንደ ደርግ ደግሞ ሲፈላ ማለት ነው። ከአቅም በላይ ሲሆን መሮጥ እንግዲህ ከዛ በኋላ ድሮን ላክን ስትል ፋኖን ሳይሆን የምትመታው የእናቶችንና ልጆችንና አዛውንቶችን ነው የምትገለው።
አንድ ኦሮሞ ምርኮኛ፣ የኦሮሞ ተወላጅ ምርኮኛ ነው። ስለ ፋኖ የሰጠው ምስክርነት እንንገራችሁ። ፋኖ ይችላል፣ አብይ አስበልቶናል፣ አብይ አስበልቶናል፣ ብርሃኑ ጁላ አስበልቶናል፣ ጉድ አድርጎናል ነው የሚለው። ድራማ አለች። Social media ተመልከቱ። የፋርሲ ብሏች social media ይኸው ሰሜኖች የመጡብህ፣ ሰሜኖች እየመጡብህ ስለሆነ ኦሮሞ አንድ ሆነ እንድትዋጋ ጫካ ያለው ግባ ተብሎ እየገባ ነው። አሁን social media ው ነው። 73 ነው 72 ነው ምናምን አስረከቡ ገቡ ይላል። ይሄ እንደ ብርቅ ሆኖ ማለት ነው። ይሄ እየገባ ያለው ማንን ለመመከት ነው? ጽምዶ ለመመከት ነው። Social media ው እንደዛ ነው።
ትግራይን ወጋለው ቢል ከጀርባው ነው የምንከመርበት። ኤርትራን ወጋለው ቢል ከጀርባው ነው የምንከመርበት። ዝም ብለን አናይም እንደ ትላንትናው። ለዚህ ነው እኔ ብዙ ጊዜ እየወጣው የትግራይ ህዝብ አይዞህ ቀና በል፣ የትግራይ ህዝብ አትፍራ፣ አብይ ሊወጋ ቢመጣ የአማራ ህዝብ ከጎን ይቆማል፣ አብይ ሊወጋ ቢመጣ የኤርትራ ህዝብ ከጎን ይቆማል እያልኩ ስናገር ነው የከረምኩት። ተመልከቱት። ይህንን ነው ስል የኖርኩት። ይህንን ነው ዛሬ ያሉት። ዛሬ የአማራ ህዝብ ብቻውን አይደለም፣ የአማራ ህዝብ አጋር አለው። ዛሬ የትግራይ ህዝብ ብቻውን አይደለም። ትግራይ ዛሬ አጋር አላት፣ ወንድም አለው።
ይሄ ያስቆማል ጦርነቱን ወይስ ጭራሽ ሰውን ያናደዋል? ሌላ ታሪክ ነው። ይሄን ያደርጉና ከዛ ቻለው ይላል። ቻለው ተቀጥቀጣ ይልና ማን ነው የሚመታው? የሰዎችን civilian ቤት እየመታ ማለት ነው። ከዛ በኋላ እናቶቹን ሄደ በእናታችሁ አስቁሙልኝ ካልክ እንደዚህ የምትመታ ከሆነ ጭራሽ እናት ልጇን ነው የምትልከው ነው። ይሄ ይባስ እልህ ነው የሚያስመጣው። እንግዲህ ምክር ነው ይሄ ለነጁላዎቹ። እንደዚህ አይነት ነገር backfire ነው የሚያደርገው እንጂ ያስፈራል ብለው የሚያስቡት ከሆነ የአማራው ከመጀመሪያም ጀምሮ ትግሉን የጀመረው ስለተገደለ፣ ስለታረደ፣ displace ስለተደረገ፣ ከቤቱ ስለተባረረ ነው።
ኦላ ምንድን ነው? ኦላ ለኦሮሞ ህዝብ የሚታገል ጸረ አብይ አይደለም። ማንኛውም ጸረ አብይ የሆነ አካል፣ ማንኛውም ጸረ አብይ የሆነ አካል ራሱ የጽምዶ አባል ነኝ ብሎ ማሰብ አለበት። የኔ ጓዴ ነው፣ ጸረ አብይ የሆነ፣ ጸረ ብልጽግና የሆነ ማንም የተሰባሰበ ኢትዮጵያዊ የሆነ ኃይል የጽምዶ አባል ነኝ ማለት አለበት። ከማንም ብሔር ይሄ እነሱ ሰሜናውያን መጡብህ የሚለው አደገኛ የሚባል ትርክት እየፈጠሩ ነው። ይሄ ነውር ነው። ብሔር ተኮር አቅጣጫ ምናምን ተኮር ትግል አይደለም ኢትዮጵያ የገጠመው። አብይ አህመድ እያጠቃ ያለው ምዕራብን ወይ ሰሜንን ወይ ምስራቅን ምናምንም አይደለም። ሁሉንም በየተራ እንደ ሀገርም እያጠቃ ያለ መንግስት ነው ብልጽግና።
ከጥንት ዘምረን ጀምሮ አብሮ ሲታገል ሲዋደቅ የኖረው የአማራና የትግራይ ህዝብ ተጋብቶ እንደኔ አይነቱን ወልዷል። ይሄ ነው ታሪኩ። የአማራና የትግራይ ህዝብ ታሪኩ ተዋዶ ሲወልድ እንጂ ሲጋደል ታሪኩ አልነበረም። ሲዋጋ እርስ በርሱ ታሪኩ አልነበረም። አብይ አህመድ ነው የአማራ ህዝብና የትግራይ ህዝብ ያጣለው። እኔ የማውቀው የአማራና የትግራይ ህዝብ ተዋዶ ተፋቅሮ ልጅ ሲወልድ ነው፣ አብሮ ሲያርስ ነው፣ አብሮ ሲታገል ነው፣ አብሮ ሲድር፣ አብሮ ሲኩል ነው የማውቀው።
በማንነታቸው ስለታረዱ ስለተጨፈጨፉ ነው ጦርነቱ የተጀመረው። እና ይባስ ከእንደገና በድሮን እየመታህ ደግሞ አሸንፋለሁ ካልክ የማይሆን ነገር ነው። Calculation ኑ backfire እያደረገ ነው። ከእንደገና ድራማ ላይ ነው ያሉት still ማለት ነው። ሀቁ መሬት ላይ ያለቀ ነው ያለው። እኔ ምን ያህል አዲስ አበባ ሲገቡ ድረስ ነው የሚጠብቁት ማውቀው ነገር የለም። ድሮን civilian ላይ ቢላክም ዋናው መሬት ላይ ያለው ፋኖ እየቀረበ ነው የሚመጣው። የሚያስፈራ ነገር ነው የሚመስለው። Nervous ነው የሚሆኑት። I'm sure የእነሱ ፊት ማየት ነው የምፈልገው እንደዚህ አይነት ነገር በተደረገ ቁጥር። በዛ ላይ በትልቁ ደግሞ ጽምዶም አለ።
ሰላም ከሌለ መኖር አንችልም። ሰላም ከሌለ ልማት አይመጣም። ሰላም ከሌለ እድገት አይመጣም። ሰላም ከሌለ መታወቅ አይመጣም። ወሳኙ ለሁሉ ሰላም ነው። ሰላም ከሌለ የሁሉ ድሃ አገር እንሆናለን። የሁሉ መጫወቻ እንሆናለን። እንደፈራለን።
ይህንን ትልቅ ህዝብ ግን መጥቶ ደም ያቃባው፣ እርስ በርሱ ያጋደለው ነፍሰ ገዳዩ አብይ አህመድ በማጋደሉም ደግሞ በደስታ ወጥቶ ትግራይ ጎንደርን በርቀት ኤርትራን በርቀት ያያታል። ለዚህ ነው ሌንጮ ባቲ ያልተጠበቀ ጥምረት ፈጥረዋል ያለው። ስለዚህ ጀነራል ተፈራ ገባቸው። በፋኖ ውስጥ ያሉት በሙሉ ይሄን ነው የሚሉት። እኔም ማውራውን በጣም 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 ጎበዝ ፋኖ አለ ከወሎ፣ ያስደንቀኛል። የሚያወራው ነገር ስሰማው just amaze ነው የሚያደርገኝ። አብይ አህመድ በዙሪያው አንድ እንደሱ አይነት አመለካከት የለውም።
ፋኖ መምታቱ ብቻ ሳይሆን የሚፈራ የሚባለው እንግዲህ ሰሜኑን አጠፋለሁ፣ እርስ በርስ አባላለሁ እየተባለው ኃይል ጽምዶ አድርጓል ማለት ነው። Alliance ፈጥረዋል ሶስቱ። እሱ እንደዚህ ይጫወታል ማለት ነው። ጁላ እንዲህ የተጫወተ ይልካቸዋል። ሁሉም ጋር እየሄደ ሀገሪቷ እንግዲህ ፋኖ እየተቆጣጠረ ነው ብዙ ቦታ ላይ። ምን ያህል delusional መሆናቸው የምታውቁት። ይሄ ልጅ ደግሞ እየዞረ ዳንስ ያስተምራቸዋል ያሉት እስኪያዙ ድረስ፣ ፋኖ ሲቀበላቸው ድረስ ማለት ነው። ምን አይነት ቀልድ እንደሆነ ነው የሚያሳየው የእነሱ ሰራዊት ማለት ነው። ይሄ ዳንስ ያስተምራል celebrity ልጅ።